ልጁ በጣም focus ማድረግ አለበት ነገር ነው። ሰው ሀሳብ እያስቀየረ ስላለ አንዳንድ ነገሮች ምናምን ልክ ነው ብዬ ነው ማስበው። ሄሉ ቆይ አት እንግዲህ ኬሴ ኪዳ ፈቀሩ መን ቤ እንዲህ ለምን አንቺ ይሄን የመሰለ ሸበላ ሆነሽ ምናምን ነገር ለምንድን ነው እንደዛ ናት? ሰው አንድ ከበቃ ሲቶሞ እኔ እንደዛ ነው የምሆነው። እኔ እንደዛ ይኸውልሽ ሙሉ
የሚያፈቅራት ልጅ እኮ አለ። ምን አስባ ነው?
አዎ
እኮ እንዴ? ምን አስባችሁ ነው? ምን አስባችሁ ነው እንዴ? የሚያፈቅረኝ አለ። ሙሌን ሴምባሳ ትቀልዳለህ እንዴ?
ሙሌ በነገራችን ላይ በፍቅር record ሰብሯል። የምር።
ግን አይደለም ጥሉ ጥሉ አንዳ ቲክታካ ዊዱ ለንዲቾ ተነቱቴ ፕሊዝ ኩታካ ወይን መጀመሪያ አንድ ብሎ የጨዋ እቺ ልጅ ናት።
አይደለችም። እሱ በ3 ወር 10 ሴትን ያፈቅራል። ክልብ
ምን እንዳለ ሰምተሻል? መጀመሪያም ልብ መጀመሪያም ስለተጎዳውኝ መልሼ እንትን ማለት አልፈለግኩም ነበረ። በአጋጣሚ ነው አላለም።
እንዴት ነው ፍቅር ያ ሳምንት ሳይሞላ ያ ፍቅር ሳይወጣ አዲስ ፍቅር የሚገባ? ጊዜ አልወሰደም። አንቺ ይሄ ሳምንት ሳይሞላ
አይ ብቻ ከባድ።
ይሄማ ፍቅር አይደለም ሴጣን ነው። ፍቅር አይደለም ይሄ ሴጣን ይባላል።
ልጁ በጣም ሻፍዷታል።
እንዴት ነው ማታውቂን ሰው በስልክ ፍቅር የሚይዝሽ? እኔ ሴጣን እኮ ነው። የፍቅር ሳይሆን የሆነ ድሮ በልጅነት
ግን በነገራችን ላይ ማለት ነው ዴቦ እኔ እውነት ይሁን ውሸት ይሁን
ልጅ እያለን ቤተሰቦቻችን የሚናገረው ለምሳሌ እክሌ ሴጣን ቤት ይሄዳል ምናምን የሚባለው ነገር
ከዛ እሱ እኮ አሁን ሲመጣ ትጠይቃለህ ነው ዮሐኔ ጪሪቻ እኮ ጪሪቿን ኢሰነም ጪሪቿን 50-50 እንደውም ተመቻችቶ ይቀመጡ 50-50 ነው።
እቺማ ታሸግራለች። አፍቃሪ ብቻ ሳትሆን ታሸግራለች።
እኮ 50 በ50 ደስ ይላል። በቃ እሷም ልጅ አለው እሱም ልጅ አለው። ይመቻችሁ።
ቆንጆ ናት ደግሞ።
Filter ባይኖር ሁላችንም ሜዳ ላንወጣም ነበር። እንደው ፈጣሪው ክብር ላንተ ይሁን።
እቺ ግን አታውቅም ብዙ።
እሷ ምን እንደንድናት follow ምን አይላት ላላት ሲጀመር እኮ አላውቃትም። እቺ ሲጀመር famous ናታ፣ famous ናት እሷ። በትክክል አላለም comment ላይ ክል
ምን አገባኝ?
ሁለት ቁጥር ጻፉ። እችትና መጣች፣ እችትና እችሽ መጣለች። እሱ ቆይ ቆይ፣ እሱ ባየት እሱም እኮ ሁለት account። እቺ ደግሞ ማለት ነው እቺ ዱባይ ላይ በጣም እንትን ነበረች። አሁን እሷን አንዷ አግብቶ South Africa ወሰዳት።
የኔም ቤት በትኬት ነው የምትገቢ። ሌላ
መጠኑን ራሱ ኧረ የሆነ comment መጠኑን ራሱ ለማወቅ አሪፍ ነው። ኧረ በኢየሱስ አንተ ልጅ ነፍሴ አይማርም።
እውነትን ነው፣ እውነትን ነው። አንቺን
ነፍስን ከስምንተኛ ሰማይ ናት። ኧረ ወዮ ወዮ፣ ተው እንጂ ተው እንጂ ተይ አትሳደቢ። Comment ኣችሁን እያያችሁ እግዚአብሔር፣ እኔ እኮ እያነበብኩ ነው።
እኔ አላየሁትም።
ዴቮ 1K አስገቡ እንደ copy link ኡን። ሄሉ my wife ይላል ቅዱስ። ባለቤቴ ከሰማ ከዚህ ቤት ጆሮ ግንድን ይዞ እንዳያስወጣት።
አምስት ልጆችን
1K አልደረሳችሁ copy link ኡን?
No 50 ልጅቷ no 50 ልጅቷ የፍቺ ወረቀት የለም። ለዛ መጀመሪያ ባል
ማን ነው እሱ? ዝም በያት፣ ምንም አታውሪያት። በቃ እንዲህ አድርጊ።
ዴቮ ምን መሰለክ ሉጣኑ
ማነው?
ናንዲች ውላኔም
ይሄ ሰላም እኮ ናት እሷ።
ሰላም አይሉም እኮ መሲ ነው የሚሉት።
እስቲ
ከበዮ ኒንካ ጎንቾ አፈቀተ ጀነጀንታ ኢሳን ስም ማብት ግን ውላ ጪሊቹታ ኪላ ቤት ሞቶሪ ጌጌጣ ሞቶር ቢቴሳ ጌጌሳ
ሰላም ነው ሰላም ሰላም።
ዛሽ ቀዳል ሾርባ አጋ ኪላ አሳብ ቀየታ ሙልመኒ ፊንቄሷን ይኮለሰ fair አይደለም። ትጠየቃለች። ማን አባቷ ስለሆነች ነው። ያ ነው ያን የምትጠይቁ ልጆች በትክክል ጠይቁ።
ገባሽ? ሄሎ ይኸውልሽ፣ ይሄ ልክ ነሽ። ማንም እኮ እውነታው ይወጣል እኮ በሚወጣው መንገድ ሺ ቢንጫጫም እኮ የሚወጣው እውነታ ይወጣል፣ የማይወጣው ደግሞ የሌለበት ነገር መቼስ አይሰየምም እና
ወይ ታታ ተልባ ሲንጫጫ እንደሚንጫጫል ይባላል ነው።
Okay. አዎ ይሄ በአገር ቤት ይታወቃል። ግን የፊቺ ወረቀት አልተቀበለችም። አሁን አገር ቤት ሆና እሱን ደግሞ ማስፈጸም ትችላለች።
እዛ ጋር ደግሞ በትክክለኛ ህጋዊ መንገድ ከሄድሹ ደግሞ ፍቺ ያለ ሰማና ያለ መዘጋጃ ፊርማ እንትን ላለችው ደግሞ ላይሰጥም ይችላል። ህግም ባለትዳር ነች ብሎ አሁን በህግ ቤት አይደለ ፍቺ የሚሰጠው።
No ሙሌ፣ አሁን እኮ ልጅቱ እኮ አላገባችም። Just እኮ ፍቅረኛ አላት እንጂ እኮ ልጁ አላገባትም እኮ። ዝም ብለው ነው እዚህ አሁን ይሄ ሚዲያ ነገር እንጂ እኮ ልጅቱ አላገባችም አይደል እንዴ? አላገባችም።
ኧረ በጌታ፣ ይሄ ነገር እንዴት ነው? በጣም viral ወጣ። በጣም በጣም ኢየሱስ።
ነውር እኮ ነው።
ምንድን ነው እሱ?
እኮ ነው ህይወትሽ።
ሁኔታው እኮ ነው ሀሳቡ በጣም viral ወጣ። እንዴት እንደሆነ እኔ ገርሞኛል።
እዚህ እኔ ብቻ ነኝ እኮ ቤቴ ለሰቅዬ ያላወራኋቸው እንዴ? አዳሜ everyone እስከ 30 ቤት ድረስ እዛ ስትሄጂ የእነሱ አጀንዳ ነው። ወደዚህ ጎራ ተው እንጂ፣ ተው እንጂ እንዴ! አንዱ ካወራ በቂ ነው። እኛ እንስማበት እንዴ! በየቤታችሁ ቤታችሁን እየከፈታችሁ የምታወሩትን ወሬ ማን እንዲሰማ ነው? ልታግዙ አይደለም ወይ ልታገላግሉ አይደለም።
ብለኝ ይኖራል ይኖራል።
አቡናሞር ብቻ ከባድ ነው። እኔ በመጣሁ ማንም ጋር ፏ ብትን ጭልጥ ብዬ ነው የማወራው። እዛ ጋር ምስጥ ብዬ ማለት ነው። እኔ መች ሄሉ አቲም የስንጊሬ ዳይራ ላኒ ሀሳብ ቀይሮ ምን ቃለሰ ባየ ቁጥር እኔ ምን አንቺ
አስተሳሰባቸው ምን እንደሆነ ላይገባኝ ወይ።
ወጨፌ
አዎ በቃ።
No ዴቭ። No፣ እሱ ልክ ነህ። ፓራዶ ምን መሰለህ፣ እኔ እኮ ለማንም እየፈረድኩ አይደለም። ሚዲያ ላይ የፈለግነውን ነገር ብንጠይቅ
አሁን
የምንወስነው ነገር የለውም። ሚዲያ ላይ ምን እናደርጋለን? እኔ ጥያቄ
አስዛታለሁ የምር።
ምንም ነገር አታመጡ። ምንም ትሳደባላችሁ። Just ቤታችሁን ከፍታችሁ ወለጎች ዱ ማጠቀመ ወጋን ከዛ ውጭ የምታመጡት ነገር never የለም። አለቀ ደቀቀ።
ይኸውልህ፣ በሀገር ቤት ቢጠየቅ አንድ እንትን ያገኛል። አንድ መድረሻ ወይም የአንድ እንትን ሀሳቡ ላይ ወይ ታግባ ወይ ትፍታ ወይ ታሳድግ ወይ እንዴት ይሁን የሚባል ነገር የሚመጣው ከሽማግሌዎች ጋር፣ ከሀገር ቤት ከሚሰበሰቡ ሽማግሌዎች ወይም የብሔር
ህፃኑ ዴቮ ምን መሰለህ፣ አሁን ሀገር ቤት ላይ ምን ህፃኑ ራሱን ያልቻለ ከሆነ የቻለ ከሆነ ከእናት ጋር ነው ወይስ ከአባት ጋር ትኖራለህ ተብሎ ይጠየቃል። አሁን ለምሳሌ ከእናቴ ጋር ካለ ከእናቷ ጋር ይቀመጣል። ከአባቴ ጋር ካለ ከአባቱ ጋር ይቀመጣል።
አንቺ ሶስት
ድሮ ድሮ ተለይተው መሆኑን ምን አውቀናል። አሁንም በፍቅር እያሉ ይህ በውስጥ እየተሰራ ሴራ እንደሆነ በምን ያውቃል? ልጅቷ ለልጅ ለዛኛውም አሉ እያለች ለዚህኛውም አለ እያለች እንደሆነ ምን ታውቋል? ምንም እኮ የተጣራ መረጃ የለም።
ልጅቷ እኮ ልጁ ነው።
እ?
ይሄ ነገር እኮ ከባድ ነው። ጌታ ሲጀምር ሚዲያ ማምጣት የለበትም። ሚዲያ መምጣት የለበትም።
ኧረ
ሚዲያ መምጣት አለበት። ይሄ ነገር መች ነበረ በውስጥ ተጠይቆ ልጁና ልጁ በ WhatsApp group ላይም አንድ ላይ ሀሳብ ተጠይቆ አገር ቤት ሰዎች ተሰብስቦ በእንደዛ ናት ህይወት ልጅቷ አይ አሻፈረኝ ብትል እንጀራዋን ለመዝጋት ዘንድ ሌላ ሰዎች እሷ ላይ focus እንዳያደርግ ማብራሪያ ምናምን ነገር ይሰራል። እምቢ ካለች ሽማግሌ እንዲህ ካላት በኋላ አይ አይ እምቢ ብላ እንትን የምትል ከሆነ ሚዲያ ላይ እሷን ለሚያውቋት ልጆች ምናምን ነገር ማስታወቂያ ይሰራል።
በጣም ባለጌ ሴት።
ያ ጊዜ አሁን ይሄ 95% ላይ ማሄድ ያለበት ነገር ነው። 5% ላይ የተደረገው።
እንደ ሙሌ እኮ ከተቀበለ ማንም ሰው እኮ የሚያግድ አይችልም።
ግን እኔ እኮ አሁን ምን መሰለሽ፣ እኔ እዚህ ላይ የማደንቀው ሙሌ ነው። ሙሌ ከነ ልጇ እኔ ወዳታለሁ ካለ ሌሎቻቸው ምን አገባቸው?
አሁን
አለቀ ደቀቀ። ይታሞ ሁሉ ማሮን ይመን ይማሮና ለንድሽቲ ዳሪስቶላስ ቢርወሞ ያው እሺ ምን አድርጊ ነው የምትሉት?
ኧረ
አይደለ እኔ በጣም ማለት የገረመኝ ነገር ቢኖር ማለት ነው መስመተ መሳዊቷ ምን ሙሌ በነገራችን ላይ ጎበዝ ነው በጣም። እኔ ልጁን አደንቀዋለሁ። አንተ ምጮ ቤልቹ ሰው ይሄን ልጅ እየሰቀሉ ዳግም ነው።
መጀመሪያም ለእልህ ነው የሄደው።
ልጁ አገር ቤት ላይ ለእሷ ዋጋ የከፈለ ልጅ ቢሆን ኖሮ ሚዲያን ይመጣል ብዬ አላስብም።
ቤት የነበረችው ፍቅረኛ
ፎቶኦን በየቁባ ሰቀላ ኪራ ሚናጋሽ
ነበረች። እሷ እንትን ናት።
ሚዲያ ላይ መጥቶ ለአንዳንዶቹ መልስ ይሰጣል ብዬ አልጠብቅም። ይሄ ልጅ ምን ብለሻል?
እሺ፣ ይህንን ደረሰ ሰው
ሙሌ አሁንም ቢሆን ለልጅቷ ዋጋ እየከፈላት እኮ ነው። አትንኳት፣ በቃ እኔ ነኝ ማገባት፣ እኔ ነኝ የምወዳት እያለ እኮ ነው እንዴ! በሞራል ጌታ ባያገባት ራሱ ሞራሉ ራሱ
ትንሽ ነው።
ኢትምን ሼር አከምዶ ዲሃውና ይሀዋ ይገባ።
ማሬ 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 ላስ ላስ ማር አን ወሶ ሌና ተጃቲት።
At kees mishsa worori tashama fura mara muamo so nekin I love you matmata mashawada I love you ne qawisa di me kadan bijirki he ይመችሽ ሄሉዬ።
ወዲም።
Gift እስከ
ማሪ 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 ጥያቄ አንተማ አሁን እኮ የሚዲያ ጥያቄና መልስ ኢቢኤስ ቲቪ ይሆናል። ዋለ ኢቢኤስ ታጻፍቱ ስሞመም እንዴ I'm serious.
እሷ ደግሞ ምንድን ነው?
አማን ፎጋት ቶሬሉ ይመች።
I know ግን ቅድም ማለት ነው ሁለታቸውንም በማስታረቅ እኔ ደስ ብሎኛል። እግዚአብሔርን እንደ ተቸግሬ ነበር እኮ።
ማንንና ማንን ያስታረቅሽው? ከብት።
አሁን አባገዳ ቪዲዮ ሰርቶ ይቅርታ እንድጠይቀኝ።
አኪኖ ወሸን ጠሚኖ ተረጋጋ። የእናንተ ነገር የሚጠየቅ እንጨርሳለን።
I know እኔ ሲቀልድ ነው። ኧረ ችግር የለውም። እነሱ ከታረቁ ጌታን እኔ በጣም ነው ደስ፣ ምክንያቱም ጓደኛሞች ስለሆኑ ሆነ በማይረባ ነገር ስለተጣሉ መታረቅ አለባቸው።
ችግር በአንቺ ነው start የተደረገው ተብሎ እኮ አንቺ ሄሊ ትግባ ሲባል እኮ ነው። ሄሊ ከገባች አቅጣጫ አይሰጥም ብዬ እኮ ነው የከለከልኩት።
እኔ ነኝ አብርሽ ተነሄዱ እኮ አብርሽ ይብለስ ከበማት ቀጡሻውን ከበለራሪ ወጨ ወጨ።
አታ አጊታ ወዲ አባጋ ከወዲ ፍቅር አጋ ውሶኮቴ።
ዋጊና አባገድ ይለቃ አሳዘነኝ እኮ ፍሬውማ ጌራ ፍርኮ ወዮ ወዮ እኔ ሳቅኩ።
እኔ ካፌም አልወጣም።
አና እንቆድም ኪንን ፍቅርን ሳኪ አማቴ ሰብተን አለ ሰማይ ለምድር አንኬስ
አሹና አብርሽና አገናኝ።
እንዴ በጨረር አልመታም ዮኮ ወሬ አመጥሞ ከም ገና በጣም ቄና።
ይንግሲታ ይንግሲታ ያለ እኮ የት ነህ? እንዴት አድርገህ ነው በጨረር የምትመታኝ? ትቀልዳለህ እንዴ?
እንዴ ቀል እኔ ነፍሴ ያጣች አቲ ሞርደናን በጭቶ ዮ ሸወደን ትበል የሆነ መሸወደ በጣም
እኮ ሁለቱ ነፍስ ቋንቋ እያወሩ አይደለም። እሱ ሳውዝ አፍሪካ፣ እሷ ዱባይ። ኢትዮጵያ ሆኖ በምን አባት ሸበካቸው? በምን አባት ዋይፋቸው? ኧረ እባክሽ ሁሉም አዛባ።
አንደኛውን እኔ ራሴ ሰምቻለሁ። ሁለተኛውን ምንድን ነው ያለ? ወሬ ትወጃለሽ የሉ? እሺ ግድበት።
ከብት ከምንጠብቅበት እኔ እኮ ሰው የተነሳበት ቦታ ሲደርስ
ማትኩራቴ አልነግርም አልኩ አልነግርም። ወደ ወረ
እግዚአብሔር።
እቺ ምን አይነት ቤት እሷ ባሽሪን ሰራች።
3 ቀን ሙሉ ተይዣለሁ ነው አለ።
በደቂቃ እዛ ይወስዷታል ቆንጆ ስለሆነች።
እኔ እንጃ አንደኛውን እኔ ረስቼዋለሁ። ሉጤ ከማ አን ራሴ ይምጣ ዳሞ እኔ ገና እሱ ሲያወራ ነው እኔ ማስታወስ የጀመርኩት። ገብርኤልን ነው የምልህ። ጉድ እኮ ነው።
ማርያም ሰርግ ቀን የሆነ visit እየሄድኩ ነው።
አይቻልም።
ሰርግ ቀን አይ ነው እሱ fact እኮ ነው። ሰርግ ቀን ሰርጉ ነገ እየተባለ እኔ እንደ ዛሬ ደወልኩለትና አባገዳ ይቅርታ እሴ ኢና
100
ጮ ነቅሎ ነው የወጣ ተናዶ ማለት ነው። ከዛ no።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?